አሳልፌ ፈቅጄ እሰጣለሁ፣ መልሼም ለመውሰድ ስልጣን አግኝቻለሁ። በሦስተኛውም ቀን ከሞት እነሳለሁ እንዳለ አልቀረም፣ ሞትን ድል አረገው። ነፍሴን አሳልፌ ፈቅጄ እሰጣለሁ፣ መልሼም ለመውሰድ ስልጣን አግኝቻለሁ። በሦስተኛውም ቀን ከሞት እነሳለሁ እንዳለ አልቀረም፣ ሞትን ድል አረገው። ኦ ድል፣ ኦ ግሩም ድንቅ ድል፣ ኦ ድል ኢየሱስ ኃያል፣ ኦ ድል፣ ኦ ግሩም ድንቅ ድል፣ ኦ ድል ኢየሱስ ኃያል። መቃብሩን ዘግተው በማተብ አሽገው ማስጠበቅ ጀመሩ ወታደር አቁመው። ኃያሉ ኢየሱስ ግን በጊዜው ተነሳ፣ አልቻሉም ሊይዙት ሁሉንም ድል ነሣ። ኦ ድል፣ ኦ ግሩም ድንቅ ድል፣ ኦ ድል ኢየሱስ ኃያል። ኦ ድል ኢየሱስ ኃያል። መቃብሩ ደጃፍ ላይ ያለው ትልቅ ቋጥኝ እኔ አልችለውም ማን ያንከባልልኝ እያልኩኝ ስቸገር ወደ ላይ ሳማትብ ተነሳ ኢየሱስ ፈንቅሎ መቃብር። ኦ ድል፣ ኦ ግሩም ድንቅ ድል፣ ኦ ድል ኢየሱስ ኃያል፣ ኦ ድል፣ ኦ ግሩም ድንቅ ድል፣ ኦ ድል ኢየሱስ ኃያል። ካህናት ትንሣኤውን ሊክዱ ፈልገው ለጠባቂዎቹ ገንዘብን ሰጧቸው። ግን ሊያጠፉ አልቻሉም። የትንሣኤው ዝና በዓለም ተዳረሰ እጅግ ገነነና። ኦ ድል፣ ኦ ግሩም ድንቅ ድል፣ ኦ ድል ኢየሱስ ኃያል፣ ኦ ድል፣ ኦ ግሩም ድንቅ ድል፣ ኦ ድል ኢየሱስ ኃያል፣ ኦ ድል፣ ኦ ግሩም ድንቅ ድል፣ ኦ ድል ኢየሱስ ኃያል፣ ኦ ድል፣ ኦ ግሩም ድንቅ ድል፣ ኦ ድል ኢየሱስ ኃያል።
ውድ ተመልካቾች፣ በድጋሚ እንኳን ለ2016 ዓመተ ምህረት የጌታችን የመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ሁሌም እንደምናደርገው ዛሬም በበዓል ፕሮግራማችን መሃል የቅዱስ ሚካኤል ቁምስና ወጣቶች ከቆሞሳቸው ጋር ከክቡር አባ አስፋው ጌታቸው ጋር እዚህ ከኛ ጋር ይገኛሉ። ዛሬ ከነሱ ጋር ቆይታ የምናደርገው አዲስ ስለሚያወጡት አልበምና እንዲሁም ደግሞ ስለ በዓል እየተጨዋወትን ቆይታ እናደርጋለን። እንኳን አደረሳችሁ። በቅድሚያ ቁጭ ብለን ከመጨዋወታችን በፊት አባ ጸሎት ያደርጉልንና እዚህ ከፊት ለፊታችን ያቀረብነውን ህብስት ባርከውልን ከዛ ቁጭ ብለን እንጨዋወታለን። ቅድሚያ ጸሎት እናድርግ።
በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ አሜን።
ቅዱስና ዘላለማዊን ከአምላካችን ሆይ ለዚህ ዓመት በዓል፣ ለዚህ ቀን፣ ለዚህ ለትንሣኤ በዓል ስላደረስከን እያመሰገን፣ ጌታ ሆይ በተለይ ደግሞ አንተ ለሕዝብ ብለህ ለኃጢአተኞች ብለህ ራስን የሰጠህበትን ይህን የትንሣኤ ክብር በዓል ስናከብር በእያንዳንዳችን ሕይወት ውስጥ ደግሞ ያንን የትንሣኤውን ብርሃን ከኛም አልፎ ለሌሎች ሰዎች የምናበራበትን ጸጋ እንድሰጠን፣ እንዲሁም ጌታ ሆይ በዚህ በትንሣኤ በዓል ደግሞ በተለያየ ቦታ ሆነው ለሚገኙት ወንድሞቻችን እህቶቻችን እነሱንም እንድታስብልን፣ እንዲሁም ጌታ ሆይ የትንሣኤው በረከትና ጸጋ በእያንዳንዳችን እንዲፈስ ለሀገራችን ለሕዝባችን በአንተ ትንሣኤ አማካኝነት ሰላም እንድሰጠን እየለመን፣ በተለይ ደግሞ በቅዱስ ሚካኤል ቁምስና ስር ሆነን የምናቀርብልህን ልመናችንን፣ ዝማሪያችንን፣ ጸሎታችንን እንድትቀበል በልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንለምንሃለን። በሰማይ የምትኖር አባታችን ሆይ ስምህ ይመስገን፣ መንግሥትህ ይምጣ፣ ፍቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት እንጀራችንን ዛሬ ስጠን፣ እኛ የበደሉንን ይቅር እንደምንል በደላችንን ይቅር በልልን፣ ከክፉ ሁሉ ሰውረን እንጂ ወደ ፈተና አታግባን። ኃይልና ምስጋና ለዘላለም ያንተ። ጸጋን የመላሽ ማርያም ሆይ ሰላም ላንቺ ይሁን፣ እግዚአብሔር ከአንቺ ጋራ ነው። ከሴቶች ሁሉ የተባረክሽ ነሽ፣ የሆድሽም ፍሬ ኢየሱስ የተባረከ ነው። ቅድስተ ማርያም የአምላክ እናት ለእኛ ለኃጢአተኞች አሁንም በሞታችን ጊዜ ነው። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን አሁንም ዘወትርም ለዘላለም። በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ አሜን። የክርስቶስ እጅ ይባርክልን። አሜን።
አሁን ደግሞ በያለንበት አረፍ አረፍ ብለን መጫወት እንችላለን።
ድል ነሳ ጌታ ድል ነሳ፣ ድል ነሳ ኢየሱስ ድል ነሳ፣ ሞትን ረግጦ ተነሳ፣ እልልታ ለእርሱ እልልታ፣ እልልታ ለእርሱ እልልታ፣ ማተሙን ባይኑ ለፈታ። አዝነን ነበረ በጣም ተክዘን፣ ተስፋ ያረግነው ሞቶ ቢለየን፣ መመለስ ዳርቶን ወደ ቤታችን በራችን ዘጋን አይሁድን ፈርተን፣ ኢየሩሳሌም ያድናል ያልነው ሞት አልረታውም፣ ከሞት በላይ ነው፣ ከሞት በላይ ነው። ድል ነሳ ጌታ ድል ነሳ፣ ድል ነሳ ኢየሱስ ድል ነሳ፣ ሞትን ረግጦ ተነሳ፣ እልልታ ለእርሱ እልልታ፣ እልልታ ለእርሱ እልልታ፣ ማተሙን ባይኑ ለፈታ።
በድጋሚ ሁላችሁንም እንኳን አደረሳችሁ፣ እንኳን ደህና መጣችሁ። ዛሬ እንግዲህ የበዓል ጨዋታ እንጫወታለን። ከዛም ባለፈ ደግሞ እዚህ የጋበዝናችሁ አዲስ አልበም በቅርቡ ይለቀቃልና በቅዱስ ሚካኤል ቁምስና ለዛ ነው እዚህ የጋበዝናችሁ። አባ በመጀመሪያ ግን እንደው መክፈቻ እንዲሆን ሁልጊዜ የትንሣኤ በዓልን የፋሲካ በዓልን ቤት ውስጥ ከቤተሰቦቻችን ጋር እናከብራለን።
ነገር ግን እንደ ክርስቲያን ይህንን በዓል በምን አይነት መልኩ ነው አክብረ ነው እንዲያልፍ የሚገባው? እሱን ይንገሩንና እንጨዋወታለን። ቀጥለን ደግሞ
አመሰግናለሁ። እንኳን አደረሳችሁ ሁላችሁንም። የትንሣኤ በዓል ከክርስትና በዓላቶች አብይ ወይም ደግሞ ትልቅ በዓል ከሚባሉ በዓላቶች አንዱ ነው። በተለይ ደግሞ የጌታችን ኢየሱስ ክርስቶስ የትንሣኤው የምናከብርበት ነው። ክርስትናችንም ምናልባት የተመሰረተው መስቀል ነው። ከመስቀሉ ውጪ ክርስትና አይታይም፣ የለም። እንደ ካቶሊካውያን ደግሞ ይህን ትንሣኤ ስናከብር ብቻችንን አናከብርም። ከሌሎች ወንድሞቻችን ሌሎች እምነት ተከታዮችም ጭምር ምናልባት ክርስቲያን ሆነው ግን ካቶሊክ ካልሆኑት በጎረቤትም የሚገኙት እንዲሁም የምናውቃቸው ወዳጅ ዘመዶቻችንን እንኳን አደረሳችሁ በማለት በዓል እናከብራለን። ይሄ የኢትዮጵያውያን የተለመደ በዓል የቆየ በዓል ነው። ስለዚህ ትንሣኤውን ስናስብ እንግዲህ ሁሌ የምናስበው መሻገርን እናስባለን። መሻገር ደግሞ ምንድን ነው? ምናልባት በብሉይ ኪዳን ዘመን የነበሩት እስራኤላውያን ምን የተሻገሩት ምን የነበራቸው ካልን ከሞት ወደ ሕይወት የተሸጋገሩበትን ነው ይሄ ትንሣኤ በዓል፣ ወይም ደግሞ ከጨለማ ወደ ብርሃን የመጡበት፣ ካለማወቅ ወደ ፍጹም እውቀት የገቡበትን ይህንን ትልቅ የትንሣኤን የመሻገርን ከብሉይ ኪዳን የወሰድነው ነው። ዞሮ ዞሮ በብሉይ ኪዳን የነበረው በአዲስ ኪዳን ፍጻሜውን ያገኘበት ነው በትንቢት መልክ ተገልጾ፣ ነገር ግን በአዲስ ኪዳን ደግሞ ስንመጣ ራሱ ያ ቃል የነበረው ጌታ ስጋ ለብሶ በዚህ ምድር ላይ ተመላልሶ እኛን መስሎ ለእኛ ለልጆቹ ወይም ደግሞ ኃጢአተኞች ይሄንን ትንሣኤን ሊያስተምረን ሊነግረን ሊሰብክ በምድር ላይ 30 ዓመት በላይ ተመላልሶ እንግዲህ በመጨረሻው በዚህ በትንሣኤው ጊዜ ደግሞ ተሰቅሎ የሚነሳበትን ነው የምናየው። ስለዚህ ይሄን እያሰብን ስንቆይ ሁላችንም ምንድነው ምን ላይ እንቆያለን ካልን ምናልባት እኛ ልክ በተለይ የዓርብ ስቅለት ላይ እንዳሉት የትንሣኤያችን ወይም ደግሞ ሕይወታችን በዓርብ ስቅለት አያበቃም። ዓርብ ስቅለት ላይ ያለው ነገር ምናልባት ሞት ነው የምናየው። ከዛ በኋላ ግን ከሞት በኋላ የሚመጣው መነሳት ነው፣ ሕያውነት ነው። ያ እንግዲህ ራሱ እግዚአብሔር አንድያ ልጁን ዮሐንስም እንደጻፈው ወደ ዓለም ላከ። እግዚአብሔር ዓለምን እጅግ ስለወደደ አንድ ልጁን ሰጠ። ከዚህ በላይ ፍቅር የለም፣ ከዚህ በላይ መስጠት የለም። ስለዚህ የምንሰጠው ምንድን ነው በትንሣኤ ጊዜ ካለን የመጀመሪያው ነገር የምንቀያየረው ከወዳጅ ዘመዶቻችን ጋር ፍቅር ነው። እዛ ውስጥ ምንድነው የመጀመሪያው ፍቅር? እንኳን አደረሰ እንኳን አደረሳችሁ ስንባባል መድረሳችን በራሱ አንድ ነገር ነው አይደለ? መድረስ ስንል አንድ ሰው ምናልባት አንድን ቀን ሁለትን ቀን አድሮ መድረስ ያለበት ቦታ ላይ ይደርሳል። ምናልባት ለዛሬው ቀን ምናልባት ይሄንን እድል አግኝተው ያልደረሱ ሰዎች ሊኖሩ ይችላሉ። ስለዚህ መልካም ነገር እንመኛለን። እንኳን አደረሰ ስንል እንግዲህ መልካም ነገርን ይዘን እየመጣን ነው። መልካም ዜና ነው። ስለዚህ ያንን ነገር ስንነጋገር እንግዲህ የትንሣኤው በዓል በመላው ዓለም ይከበራል። በተለይ በሀገራችን በኢትዮጵያ እንግዲህ ቅድም ለማለት እንደሞከርኩት በጣም የተለመዱ ነገሮች ምንድን ነው? አብሮ መብላት፣ አብሮ መጠጣት፣ አብሮ መሆን፣ አብሮ ማሳለፍ፣ ይሄ ወዳጅ ዘመድ የሚያደርጉት ነው። ግን ትንሣኤው ከዛ ባሻገር ነው የምናየው፣ የሚያልፍ ነው። የሚያልፈው ደግሞ እንዴት ነው ካልን ምናልባት እኛ የምንበላው ቤታችን የሞላ ቤታችን ያለን በጣም የተትረፈረፈንም ሰዎች ካለን ልንሰጥ ማለት ነው። ምንድን ነው የምንሰጠው ካልን ራሱ ጌታ ራሱ እግዚአብሔር የሰጠንን ፍቅር መልሰን መስጠት ማለት ነው። ስለዚህ ከኛ በታች ገቢ ያላቸውን፣ ከኛ በታች መኖር ያልቻሉትን ወይም ደግሞ ገቢያቸው አነስ ያለ በድህነት አረንቋ ውስጥ የሚኖሩትን ሰዎች በማሰብ ነው። ለዚህም ነው በቅዱስ ሚካኤል ቁምስና ላይ ሁሌ በየዓመቱ በተለይ ትንሣኤ በዓልን ስናከብር ከምዕመናን ድሆችን እናስብ በሚል ፕሮግራም ይሄ የቆየ ልምድ ነውና ከምዕመናን ከራሳችን ከካቶሊካውያን የሰበሰብነውን ገንዘብም ይሁን በአይነትም የሰበሰብነውን ነገር ምን እናደርጋለን? ልክ ትንሣኤን ማክበር ለማይችሉት ለነዛ ሰዎች ለኔ ቢጤዎች ምን እናደርጋለን? እናካፍላለን ማለት ነው። ጌታ የሚፈልገው ትልቁ ቁም ነገር ነው። በማቴዎስ ወንጌል በመጨረሻው ክፍል አካባቢ የተጻፈውም ይሄ ነው አይደለም? ተርቤ አብልታችሁኛል ወይ፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል የሚል። ስለዚህ በካቶሊክ ቤተክርስቲያን አይታችሁ ከሆነ ወንጌልን እኛ በሁለት አይነት መልኩ ነው የምንኖረው። የመጀመሪያው ነገር ወንጌል የሚኖርበት ምንድን ነው? በቃል ነው። ልክ የተጻፈውን በማንበብ አይደለ? ሰው ይሰማል። ሐዋርያው ያዕቆብም እንደሚለው ምንድን ነው? ሰው ለመስማት የፈጠነ ይሁን። ለመስማት የምንፈጥነው ነገር ምንድን ነው? መልካም ዜናን ነው የምንሰማው። ስለዚህ ያንን መልካም ዜና ደግሞ ይዘን ሰምተን የሚቆም ነገር አይደለም። ወደ ምን ይሄዳል? ወደ ተግባር። ስለዚህ ምንድን ነው የሚሆነው? እምነትን በተግባር። ሐዋርያው ቅዱስ ያዕቆብ ሲናገር መልካም ስራ የሌለው እምነት የሞተ ነው ይላል። ስለዚህ እንደ ክርስቲያን በተለይ በካቶሊክ የ social teaching ወይም ደግሞ የቤተ ክርስቲያን አስተምህሮ ላይ በደንብ አድርገን ይሄንን ነገር ካነበብን ወይም ደግሞ ከሰማን ስለ ሰው ላይ ነው ቤተክርስቲያን የምትሰራው፣ ወይም ደግሞ ካቶሊክ ቤተክርስቲያን የምትሰራው የሰው ላይ ነው። ለምን? ሁሉ ምንጭ የተገኘው ከመጽሐፍ ቅዱስ ነው። በዘፍጥረት ምዕራፍ 1:26 ላይ የሰው ልጅ የተፈጠረው በእግዚአብሔር አርአያና አምሳል ነው። ስለዚህ እኔ ሰዎችን ሳከብር ወይም ደግሞ ለሰዎች ስደርስ የፈጠረውን አምላክ ማክበር ማለት ነው። ስለዚህ ትልቁ የቤተ ክርስቲያን አስተምህሮ እዚህ ላይ ይንጠለጠላል። ከዛ በኋላ ምን ይሆናል? ልክ transcendent ወይም ደግሞ የሚያልፍ እንትን አለን፣ ህይወት አለን በዚህ ምድር ላይ የሚቆይ፣ ምናልባት የዛኛው ነጸብራቅ የሆነ በዚህ የምንለማመደው በኋላ ላይ ደግሞ ዘላለማዊ ህይወት ወደምናገኝበት፣ ልክ ጌታችን ኢየሱስ ክርስቶስ ከሞት ተነስቶ ለሐዋርያት እንደታያቸው አይነት። ከዛ በኋላ ምንድን ነው ሌሎች ሐዋርያትም በዛ እንግዲህ ያረፉ፣ የሞቱ ወይም ደግሞ ከዚህ ዓለም እረፍት የሄዱ በመንግስቱ እንደተቀበላቸውና ስለዚህ ክርስቲያን በዚያ አያበቃም፣ ሌላ የሚበልጥ የዘላለማዊ ህይወት አለና ስለዚህ ይሄንን ነው የምናከብረው። ስለዚህ ትንሣኤውን ስናከብር ሁላችንም በዚህ አይነት መልካም መንፈስ ሆነን ትንሣኤውን እንድናከብር አደራ ማለት እወዳለሁ።
መልካም፣ እንግዲህ ወደ ወጣቶች እናልፋለን። በቅድሚያ በሌላችሁ ጊዜ ከኛ ጋር ቆንጆ የበዓል ቆይታ ለማድረግ ስለፈቀዳችሁ እጅግ አድርገን እናመሰግናለን። ዛሬ እንግዲህ እዚህ አንድ ላይ የቆየ ነው የበዓል ጨዋታዎችን ከማድረግ በተጨማሪ አዲስ የመዝሙር አልበም ልታስመርቁ ነው እና እስኪ ከመጠሪያው ጀምሮ ጥቂት ስለ አልበማችሁ ንገሩኝ።
እሺ፣ ነብዩ እባላለሁ፣ ወጣት ነብዩ እባላለሁ። በቅድሚያ ለፕሮግራም አዘጋጆች በሙሉ እንዲሁም ለካቶሊክ የሰላም ቲቪ ባልደረቦች በሙሉ እንኳን አደረሳችሁ ማለት እወዳለሁ። በመቀጠል ደግሞ ለወጣቶች፣ ለሚካኤል ወጣቶች እንኳን አደረሳችሁ። እንዲሁም በቤታችሁ ሆናችሁ የምትከታተሉ ሁሉ ደግሞ እንኳን ለትንሣኤ በዓል በሰላም አደረሳችሁ ማለት እወዳለሁ። እንግዲህ እያንዳንዱን የሆነውን ነገር ማስታወስ አስቸጋሪ ነው የሚሆንብን፣ ምክንያቱም በጣም ረዘም ያለ ጊዜ ነው የፈጀብን የዚህ አልበም process። ስለዚህ ያው document አድርገን አልያዝንም እነዚህ ነገሮች። ግን መጀመሪያ ሀሳቡ የመጣው 2011 ላይ ነበረ። 2012 ላይ 25ኛ ዓመት የቅዱስ ሚካኤል ቁምስና የሆነበት 25ኛ ዓመት ይከበር ስለነበረ ለዛ ሁሉም ማህበራት የራሳቸውን አስተዋጽኦ እንዲያደርጉ እና በዓሉ ደማቅ እንዲሆን ነበር ሀሳቡ የተነሳው። ስለዚህ እኛም ኃላፊነት ወስደን አልበም እንሰራለን ብለን ነበር በሰዓቱ። ግን ያው አንድ ዓመት በቂ አልሆነም በሰዓቱ። ስሙ ስያሜው ግን ያው ሚካኤል ሲባል የሚታወቀው ማን እንደ እግዚአብሔር ነው፣ ወይም ደግሞ ሚካኤል ራሱ ትርጓሜው ማን እንደ እግዚአብሔር ነው። ስለዚህ 25ኛውን ዓመት ለማስታወስ ጥሩ ስም ያገኘ ነው ወይ ጥሩ ነገር ያገኘ ነው ማን እንደ እግዚአብሔር ነው። ስለዚህ አልበሙ ምንም መዝሙሮች ከመሰራታቸውም ምንም አይነት መዝሙሮች ከመጻፋቸው በፊት ነው አልበሙ የተሰየመው already ማለት ነው። ስለዚህ ማን እንደ እግዚአብሔር የሚለው 25ኛውን ዓመት ይመጥናል በሚል እንደዛ ነበር ስያሜውን ያገኘው። ከዛ ግን ያው በዛ ዓመት መጀመርም አልቻልንም። ከዛም በኋላ ያው በሌሎች ስራዎች ላይ busy ሆነን ስለነበረ ያው አዘገየነው። የአቅምም የብዙ ነገሮች ታክለውበት ያው እንግዲህ እግዚአብሔር ፍቃዱ ሆኖ አሁን ደርሷል። አንድ 2 ዓመት ሆኖናል ከጀመርን፣ አሁን ፍጻሜውን አግኝቷል ማለት ነው።
ረጅም ጊዜ ነው። 2 ዓመት ማለት እንደ ወጣት 2 ዓመት ሰጥቶ ይህንን አልበም ማዘጋጀት እና እንደው አሁን አሁን ብዙ ተባብረን ነው እየሰራን ያለ ነው። በካቶሊክ ቤተክርስቲያን ግጥም፣ ዜማ የማዋጣቱ አብሮ የመስራቱ ነገር አለና በዚህ ስራ ከሚካኤል ቁምስና ውጭ ያሉ ሰዎች፣ ተሳትፎ ያደረጉ ሰዎች እነሱን ማንሳት የምንችል ከሆነ።
እሺ፣ ኤልያስ ወልዴ እባላለሁኝ። እንኳን ሁላችሁም ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ማለት እወዳለሁኝ። ይህ አልበም እጅግ በጣም ደስ የተሰኘንበት አልበም ነው።
ብዙ ሰዎች በዚህ ስራ ላይ ተሳትፈዋል እና መጀመሪያ አካባቢ ስንጀምር አጀማመሩ ኮሮና ሰዓት ላይ ቤት ቤት ውስጥ ታሽገን ስለነበረ ያኔ እኛ እንደ ቅዱስ ሚካኤል ወጣት መዘምራን እድሉን አግኝተን ነበር ቤተክርስቲያን ለመምጣት እና ብዙ በግልጽ ቅዳሴ አይቀደስም ነበር ያኔና ምክንያቱም ቤተክርስቲያን በይፋ አውጃ ነበር ቅዳሴ እንዳይኖር። ግን እኛ ቁምስና ውስጥ ያው መደበኛ በሆነው አገልግሎት ባይሆንም ግን እና አባ ቅዳሴ ሲቀድሱ መጥተን በቃ እንዘምር ነበር። 12:30 ምናምን ነበር ቅዳሴ የሚጀመረው፣ የእሁድ ቅዳሴ። ያኔም ቢሆን በሌሊት ተነስተን እንመጣ ነበር። ከዛ እየቆየን ምናምን መዝሙር ማጥናት ጀመርን። ከዛ ቤትም ደግሞ ሌሎች የምንሰራቸው ስራዎች መደበኛ ስራዎች ስላልነበሩ ግጥም መጻፍ ምናምን ጀመርን። ያኔ ያደረግነው ጥረት እና ያኔ የተለማመድነውን ልምምድ ያመጣው ፍሬ ብዬ አስባለሁ። ይህ አልበም ማለት ነው። እኛም ብቻ ሳይሆን ሌሎችም ቁምስና ያሉ ወጣቶች የተሳተፉበት ነው። ከ25 በላይ መዝሙሮች ነበሩ። በእኛም በኩል ግን አንድ አይነት ከሚሆን እና አንድ ሰው ብቻ የሰራው ከሚሆን የተለያየ አይነት ውህደት እንዲኖረው፣ የተለያየ አይነት እይታ እንዲኖረው፣ የተለያየ አይነት ይዘት እንዲኖረው በማሰብ ከሌሎች ቁምስና ካቶሊካውያን ከሆኑ ወጣቶች ዜማና ግጥም ተቀብለናል። ስምም ለመጥራት ያክል ምህረት አንተዋን በዚህ መዝሙር ስራ ላይ ተሳትፋለች በግጥምና ዜማ። ናሆም ታደሰ በግጥም ቆንጆ የሆኑ ግጥሞችን በመስራት እዚህ አልበም ላይ ተሳትፏል። እንዲሁም እኛ ቁምስና ውስጥ ያሉ ወጣት መዘምራን ተሳትፈዋል። ነቢዩ ተካ ተሳትፈዋል። ሱዚ መድን ተሳትፋለች እና ሌሎችም እንዲሁ ተሳትፈዋል።
እሺ፣ እንግዲህ ይህንን የመዝሙር አልበም ስትሰሩ ተግዳሮት ይኖረዋል። ምክንያቱም አብዛኞቻችሁ በስራ ዓለም ላይ ያላችሁ ተማሪዎችም ትኖራላችሁ እና ተገናኝቶ እርስ በርስ ይህን የመዝሙር አልበም ተናቦ መስራቱ በራሱ ከመሀላችሁ ደግሞ አስቸጋሪ ረባሽ አይጠፋም እና ምን አይነት ተግዳሮት ነበረው? በዛውም ደግሞ መልካም አጋጣሚዎቹን ንገሩ።
መክሊት ሰለሞን እባላለሁ። ሁላችሁንም እንኳን አደረሳችሁ ለትንሳኤ በዓል። ይህንን አልበም ስንሰራ የተለያዩ አይነት መልካም ነገሮችም እንዲሁም ፈተና የሆኑብን ነገሮች አሉ። ሰውነንና በምንንቀሳቀስበት ጊዜ አይደለም ፕሮጀክት ይዘን ስንንቀሳቀስ በዕለት ተዕለት ኑሯችን እንቅስቃሴያችን እንኳን የሚያጋጥሙን የተለያዩ ነገሮች አሉና በዚህ 2 ዓመት ውስጥ የተለያዩ ነገሮችን ማሳለፍ ችለናል። ከመልካምነቱ ስነሳ ሁላችንም የተሳተፍንበት ነው። ወንዶች፣ ሴቶች አንድ ላይ ሆነን እና እርስ በርስ መቻቻልን፣ መደማመጥን፣ ቁጣን መቻልን፣ እርስ በርስ ስናጠፋ መቀባበልን በደንብ ያየንበት ነው። ምክንያቱም ይሄ ካልሆነ ደግሞ ይህንን አልበም ማሳካት አንችልም ነበረ። የአንዳችን እሽታ የአንዳችን ምክርን መቀበል ካልቻልን ነገሮችን ማለፍ አንችልም ነበር እና ያንን በደንብ ተምሬበታለሁ። አንተ ትብሽ አንቺ ትብሽ ተባብለን ነው ይህንን 2 ዓመት ያሳለፍነው እና መልካም ነገሮች ነበሩት በደንብ። ተግዳሮቶች ብዬ የማስበው ምናልባት የአዳር ጥናት ነበር የምናደርገው። ምክንያቱም አብዛኞቻችን ተማሪዎች ነን፣ ሰራተኞች ናቸው እና ቀን ላይ ወይ ቅዳሜ ላይ ምናምን መገናኘት አንችልም። ስለዚህ ያለን ብቸኛ አማራጭ ተገናኝተን አዳር ጥናት ማድረግ ነው። በሳምንት ሁለቴ አንዳንዴም ሶስቴ ሊሆን ይችላል እና ያንን አዳር ጥናት በምናደርግበት ጊዜ ጠዋት አምሽተን የምናጠና ከሆነ ጠዋት class መግባት ካለብን፣ ስራ መግባት ካለብን በቃ personally የሚኖሩብን ጫናዎች አሉና እነሱን አሳልፈናል። እንዲሁም አለመግባባቶች ሲፈጠሩ የተለያዩ ነገሮችን አንዳንድ አስቸጋሪ የሆኑ ጊዜያቶች ይኖራሉ በምናደርገው እንቅስቃሴዎች ያንን ሁሉ እንግዲህ ማለፍ ችለናል። ለዚህ ነው።
እሺ፣ ከመልካም ጎኑ ልጀምርና የአልበም ስራ ላይ መሳተፍ እጅግ በጣም የመዝሙር ተሰጥኦን የሚያዳብር፣ የመጽሐፍ ቅዱስ እውቀትን የሚያሰፋ፣ ከሌሎች ወንድም እህቶች ጋር ደግሞ ያለውን ግንኙነት በጣም የሚያጠነክር ነው። በጣም ረጅም ጊዜ ነው እንግዲህ ቅድም እንደተጠቀሰው የወሰደብን።
በዚያ ሂደት ውስጥ ግን በጣም ብዙ መሰልቸቶች የሚባሉ ነገሮች አልነበሩ። ማለት በየጊዜው እንገናኛለን፣ አዳር ጥናት እናጠናለን፣ አብረን እንስቃለን። ለምሳሌ የመዝሙር ጥናት 12 ሰዓት ነው ይባላል፣ ግን 12 ሰዓት አብዛኛው ሰው አይመጣም። 1 ሰዓት ልንመጣ እንችላለን፣ 2 ሰዓት የሚመጣ ይኖራል። ግን ብዙ አንከፋም ነበር። በቃ 2 ሰዓትም ቢመጣ ማንም ሰው አንከፋም እና የሆነ ገደብም አልነበረንም። ያው በእርግጥ ያለ እቅድ መጓዝ ጥሩ አይደለም፣ ግን እኛ በቃ relax አድርገን ነው የሰራነው፣ የሆነ ዘና ብለን ነው የሰራነው እና ሳንቸኩል በጣም ብዙ ሳንጣደፍ ነው ስራውን የሰራነው እና በዚህ እግረ መንገድ ውስጥ እርስ በርስ በደንብ አስተዋውቆናል። ምክንያቱም አብረን ነው የምንሆነው በአብዛኛው ጊዜ ለማጥናት፣ ግጥሞቹን ለማረም አብረን ነው የምንሆነው። በዛው መጽሐፍ ቅዱስ አብዛኞቹ ከመጽሐፍ ቅዱስ የተውጣጡ ስለሆኑ የመዝሙሮቹ ጭብጦች ተመልሰን መጽሐፍ ቅዱሱን ነው ገልጠን እናይ የነበረው ለመወሰን የቃላት ስህተቶች አሉት ወይ የሉትም። በቃ በጣም አደገኛ የሆነ ፍጭት ነበረ፣ ክርክር ነበረ። ይሄ መዝሙር ግጥሙ እንደዚህ ለምን ይሆናል? በቃ አንዱ መጽሐፍ ቅዱስ ገልጦ ይመጣል፣ ይሄማ እንደዚህ ነው። በጣም በብዙ ክርክር ምናምን እኛንም አስረድቶን የወጣ መዝሙር ነውና በዚያ ረገድ በጣም ደስተኞች እንድንሆን አድርጎናል። ሁለተኛው ደግሞ መዝሙር እኔ መጻፍ አልችልም ብለው ለሚያስቡ ወጣቶች ከዚህ አልበም ትልቅ ትምህርት ይወስዳሉ ብዬ አምናለሁ። ምክንያቱም እኛ መዝሙር የመጻፍ ልምዱ የለንም፣ solo single ምናምን አልሰራንም። ግን በእኛ እይታ ደስ የሚሉ መዝሙሮች ሰርተው ያቀረቡ፣ በቃ እኔ መጻፍ አልችልም፣ የመዝሙር የመድረስ አቅሙ የለኝም የሚሉ ልጆች ከሁሉም የተሻለ መዝሙር ይዘው የቀረቡ እነሱ ናቸው እና መዝሙር አልችልም መጻፍ አልችልም ማንም ሰው ማለት እንደሌለበት ከዚህ አልበም የምንማር ይመስለኛል። ሁለተኛ ደግሞ ቅድም እንደጠቀስኩት ከ25 በላይ መዝሙሮች ነበሩ መጀመሪያ አካባቢ እና እነዚህን መዝሙሮች ለመምረጥ ይሄኛው ይግባ ይሄኛው አይግባ እንደዚህ ይሁን የሚል ብዙ ጭቅጭቆች አልነበሩም። በቃ እንደሄደው ይሄዳል። መዝሙሮቹ በደንብ ስንዋሃዳቸው ከመዝሙሮቹ ጋር አንድ መዝሙር እንመርጣለን፣ በዚያው እንዘምራለን። Okay ይሄ መዝሙር ቢጨመር ይሻላል እና የገሌ መዝሙር ነው የገሊት መዝሙር ነው የሚባል ነገር የለም። ጭብጡን ነው የምናየው። ከይዘት አንጻር ካለው የሙዚቃ ይዘት አንጻር፣ ከግጥም ይዘት አንጻር፣ ከትርጉሙ አንጻር፣ ከሚሰጠው ፍሬ ነገር አንጻር አንዳንድ ነገሮች ላለመደጋገም እነዚህ ነገሮች በሙሉ በማሰብ የተጨመረ ነው እንጂ እገሌ ደረሰው እገሌ ጻፈው የሚባል ነገር እዚህ ውስጥ የለም እና ነፃ ነበር። ለእንደነዚህ አይነት ነገሮችም መንፈሳዊ ይዘቱን ይዘን ነው በቃ ከመጀመሪያውም የተነሳ ነው እንጂ ይሄ ይሆናል አንዳንድ ነገሮች ምናልባት ሊያጣሉ ይችላሉ እና እንዲህ አይነት መረባበሽ ውስጥ አልገባንም ከዚህ የተነሳ ማለት ነው። እና አብዛኞቻችን ደግሞ የመዘመር አቅማችንን መዝሙር ስንዘምር ያለንን range እና ይሄ ሁሉ ነገር ያሰፋንበት ነው። አንዳንድ በጣም በቃ ትንሽ ናቸው የምንላቸው ነገሮች አገባብ ሊሆን ይችላል፣ የመዝሙር ውስጥ ያለ dynamics ሊሆን ይችላል። እነዚህ ነገሮች በሙሉ ከዚህ በፊት አንረዳቸው የነበሩ ነገሮች በዚህ አልበም እኛ በራሳችን ተረድተንበታል። ሁለተኛ ደግሞ ለመዘመርም ራሱ ቅዱስ ቁርባን ላይ፣ ቅዱስ ቁርባን ስግደት ላይ፣ ቅዳሴም ላይ ለመዘመር ብዙ አልተቸገርንም። ምክንያቱም ለዚህኛው አልበም በጣም ብዙ እያጠናን ስለነበረ እና የራሳችን የመዝሙር ክህሎትም አዳብሮልናል ማለት ነው። ትንሽ ተግዳሮቶች ብዬ ልጠቅሳቸው የምፈልጋቸው ነገሮች እንደዚህ የ commitment ነገር አንዳንዴ እንደነዚህ አይነት ነገሮች ይፈትኑናል። ሰው ባልነው ሰዓት አይገኝም፣ ባልነው ቀን ምናምን አይገኝም። እቅድ እናወጣለን፣ በዚህ ጊዜ መጨረስ አለብን እንላለን፣ ሳይሆን ሳይሳካ ይቀራል። እንደነዚህ አይነት ነገሮች አሉ። ሌላው መጥቀስ የምፈልገው እንደ አንድ ተግዳሮት ብዙ ጊዜ ካቶሊካውያን መዝሙር ከሆነ ጊዜ ጀምሮ በአልበም መዝሙር መውጣት በጣም ቀንሷል እንደ ካቶሊክ ቤተክርስቲያን። እና እኛ አሁን አልበም ስንሰራ ካየነው ልምድ ችግር ነው ብለን የምናስበው የአልበም አለመብዛት አንደኛው ሰው በትርፍ ጊዜው የሚሰራው ነገር ስለሆነ ሌሎች መደበኛ ስራዎች ስላሉት በጣም ይቸገራል ይህን ለመጨረስ። ምክንያቱም አንድ አልበም 12 track ቢኖረው 12 track ለመስራት ብዙ ጊዜ ስቱዲዮ መመላለስ አለበት። ለዚህ ጊዜ ይፈልጋል እና የግል ስራ አለ፣ ቤተሰብ አለ፣ ሌሎች ቤተክርስቲያን ውስጥ ያሉ መስራት ያሉብን ነገሮች አሉ። እነዚህ ነገሮች በሙሉ ተደማምረው ይህ አልበም ደግሞ ሲጨመርበት ረጅም ጊዜ ይወስዳል እና ደግሞ ያደክማል። ግን መንፈሳዊ እይታውን ብቻ በማየት ግን መጠንከር አለብን። በቃ የቤተክርስቲያናችን የመዝሙሩን ተሰጥኦ ለማብዛት እና ብዙ ዘማሪያን ከማፍራት አንጻር ይህ የራሳችን የምንሰራው መደበኛ ስራና ጊዜን አለማግኘት ወደኋላ ሊጎትተን አይገባም። ለምሳሌ ጥናት ላይ ብዙ ወጣቶች ይመጡልናል። ከዛ ስቱዲዮ ሲንሄድ ግን ልጆች አይመጡም። ይሄ አንደኛው ትልቁ ተግዳሮታችን ነበር። ያ እነሱ ላይ ፈርደን ሳይሆን በቃ ስራ ስላላቸው አይችሉም እና በጣም ብዙ አጣብቂኞች ውስጥ እንገባለን፣ እንጨናነቃለን ከራሳችንም ስራ ጋር እና በዚህ ጊዜ በቃ ቢቀርብኝስ ምን አገኝበታለሁ ወደሚል ድምዳሜ ይወስዳል እና ይህ ነገር ወደ ኋላ ሊጎትተን አይገባም። በቃ ስራም ቢኖረን እንደምንም መንፈሳዊ እይታውን መንፈሳዊ ጎኑን አይተን አመቻችተን ነው ማድረግ ያለብን አልበም በምንሰራበት ጊዜ ማለት ነው።
እሺ፣ ኤላ ጥሩ አድርጎ ጠቅሶታል። የገጠሙን ተግዳሮቶችና መልካም አጋጣሚዎች ጠቅሶታል። አንድ በጣም አጽንኦት መስጠት የምፈልገው ግጥም መጽሐፍ ላይ ነው። ግጥም መጽሐፍ ላይ የመጀመሪያው ለ25ኛ ዓመት ስንሰራ fail ያደረገብን ምክንያቱ ግጥም ነው። ግጥም የሚሰጠን ሰው አጥተን ነው። ምክንያቱም በዛ ሰዓት ያው እንግዲህ ቤተክርስቲያን ውስጥ በጣም የሚጽፉ የነበሩት እነ ዘማች እና አሸናፊ ነበሩ። በዛ ሰዓት available አልነበሩም እነሱ። አሸናፊም ወደ ውጭ የሄደበት ጊዜ ነበር። እንደዚህ እንደዚህ አይነት ነገሮች። ስለዚህ በቃ አንድ አመት 2 አመት ምንም ግጥም ማግኘት አልቻልንም። ከዛ መልሰን ወደ ውስጣችን ማየት ጀመርንና የቀድሞ ወጣቶች የነበሩ የሚካኤል ወጣቶች የነበሩ አሁን እዚህ ሀገር ማይገኙ ቅድም ጠቅሷታል፣ ምህረት ነች አንዷ። ከእሷ ጋር መስራት ጀመርን መዝሙሮች፣ አንድ ሁለት ሶስት መዝሙሮች። ከዛ እሷ የምትሰራቸው መዝሙሮች comment ስናደርግ ነው የመጀመሪያ ጥሩ ሀሳብ የመጣው። ከዛ እንዴ እንደዚህ comment ማድረግ የምትችሉ ከሆነ ለምንድን ነው እናንተ ማትጽፉት? Already ገብቷችኋል ብዙ ነገር። አይ አንችልም እኛ መጻፍ። እንዴት አትችሉም? ሞክራችሁ አታውቁም? እናውቃለን። እስቲ የሞከራችሁ ትላኩ ስንልክ ለካ መዝሙር መሆን የሚችል ነገር ነው ያ ነገር። So ተመለስንና okay መጻፍ እንችላለን ለካ እንጻፍ በሚል ተነሳ። መጨረሻ ላይ እንግዲህ አንድ 3 ዓመት አራት መዝሙር ወይ አምስት መዝሙር ነው የሰበሰብነው። ከዛ በኋላ ግን 30 ምናምን ሞልተዋል። ለመምረጥ ራሱ ወደ አልበሙ በቃ ተቸገርን በጣም። ግማሹን ሰርተን ተቀርተን የተውናቸው ምንም ማድረግ ስላልቻለን አሁን ራሱ መቀነስ አቅቶን ወደ 15 16 መዝሙር ነው አልበሙ የያዘው ማለት ነው። ስለዚህ ወጣቶች እና በኋላ ወደ ምን አይነት አስተሳሰብ ገባን? እኛን የሚመስል ነገር መስራት ትክክል ነው። ስለዚህ ከዚህ በኋላ ቢገኝ ራሱ ወደ ኋላ አንመለስም ወደሚለው ነገር መጣ። ምክንያቱም ወጣቶች ብዙ ጊዜ ከብዙ ቦታ ተሰብስበው ግጥም ይሰራሉ፣ መዝሙር ይሰራሉ። እነሱን የሚመስል ነገር ግን አይሰሩም። ስለዚህ እኛ አሁን የሰራነው አልበም ከሌሎች አልበሞች ብዙ ላይበልጥ ይችላል ወይ ሊያንስም ይችላል። ግን እርግጠኛ የምንሆነው ነገር እኛን ይመስላል። እኛን የሚመስል አልበም ነው የሰራነው በብዙ ነገሩ እሱ ነው። ሁለተኛ ሳልጠቅስ ማላልፈው ይሄ ተግዳሮትም ነው መልካም አጋጣሚም ነበር ለኛ። እንትን ነው infrastructure የለንም። መዝሙር የሚያሰራ infrastructure እንደ ካቶሊክ ቤተክርስቲያን የለንም። ስለዚህ ተውሰን ነው ሌላ ቦታ እየሄድን የምንሰራው። ይሄ ነገር በጣም ከባድ ነው የሆነብን። ምክንያቱም የሰው ስቱዲዮ ነው፣ በሰው ፕሮግራም ነው የምንንቀሳቀሰው፣ በሰው ኮምፒውተር ነው data የሚቀመጠው። Data ጠፋ ይባላል፣ እንትን ሆነ፣ በጣም ብዙ ነገር ነው ያለው እና ስለዚህ እንደ ካቶሊክ ተቋም ይህንን ነገር ያው የማንም ኃላፊነት አይደለም፣ ይሄን መልሶ የኛ ኃላፊነት ነው። ግን ወጣቶች ተባብረን ካቶሊካዊ የሆነ ተቋም ከሌለ አሁንም ኤላ ቅድም ጠቅሶታል፣ የ choir አልበም ከተሰራ በጣም ቆይቷል። 10 ምናምን ዓመት ሆኗል። Solo ነው እየወጣ ያለው። በመሀል የጽዮን ማርያም የወጣ መዝሙር አለ። እሱም ያው ከተለያየ ቦታ collect ተደርጎ የመጣ ነገር ነው። ስለዚህ ይሄ ተግዳሮት ነው። እኛ በዚሁ ግን የገጠመን መልካም አጋጣሚ ምንድን ነው? እኛ የምንሰራው አብረን የምንሰራው እስጢፋኖስ መንግስቱ ይባላል። ረጅም ጊዜ ከኛ ጋር እየሰራ ነው የተለያዩ ስራዎችን። እድለኛ ነን። ምክንያቱም እኛን እንደ ቢዝነስ አልተቀበለንም ወይ እንደ ስራ እንደሚያተርፍብን አይደለም የተቀበለን። በብዙ መልኩ እያገዘን እየታገሰ አማተር ነን። በጣም ብዙ ስህተቶች አሉ። አለቀ ያልነው ነገር እዛ ሲሄድ አላለቀም። እዛ ቁጭ ብሎ ያስጠናናል። ግጥሞችንም ብዙ ነገሮችን አጣጣል፣ መዝሙር ያው comment እያደረገ በጣም በብዙ መንገድ እየረዳን ነው የሰራ ነውና ይሄ ነገር ያው መልካም አጋጣሚ ተግዳሮትም ነው። ቅድም ያነሳው ጥያቄ ስመለስ ምን የተለየ ነገር አለው የሚለው እንግዲህ እኛ የተለየ ነገር ብለን የሰራ ነው። የተለየውን ነገር አድማጭ ነው የሚያወጣው ብለን ነው የምናስበው። ግን በተቻለ መጠን ምንድነው ወደ ኋላ ረጅም ዓመት ተመልሰን ነው connect ያደረግነው ወጣቶችንና የዛሬ 30 ዓመት የተጻፈ መዝሙር አለው አልበሙ ላይ። እንደገና በመሀል በመሀል እንደዚህ እያለ ይመጣል። በድምፅም በግጥምም ደግሞ የኛ ታላላቆች የነበሩ ህፃናት አዳጊ ማህበር ሆነን እያየናቸው ምንቀና እንደነሱ ምንሆን ብለን ምንቀናቸው ወጣቶች በድምፅም እንደዚህ ተሳትፈዋል። ይሄ ነገር ለየት ያደርገዋል። በግጥምም ደረጃ ብዙ ነው። 15 መዝሙር ነው። በ15ም አልበም ላይ ብዙ የተለመደ አይደለም፣ ግን 15ቱን ለመስራት 7 8 ሰው ተሳትፏል። የተለያየ ነው። በኋላ እንደው ሀሳቡን ስላመጣ ነው እንትን መዝሙር እንትና ነው ይባላል እንጂ እንደው እንደዛ ለማግኘት ራሱ አስቸጋሪ ነው። ምክንያቱም አንዱ መዝሙር ላይ አንድ ቁጥር የሆነ ሰው ነው፣ ሌላ የሆነ ነገር ነው። ግጥሙ ላይ በቃ ብዙ ነገር ተጨማምሮ ነው እዚህ የደረሰው። እንግዲህ ልዩነት ከሆነ ይሄ ልዩ ነው ብለን እናስባለን።
እሺ እንግዲህ አሁን ዘመኑ እየሰለጠነ ነው የሚገኘው። ልክ እንደ ከዚህ በፊት የተመረቀው ትሂሊም የመዝሙር አልበምን ካስታወሳችሁ ሁሉም ሰው ሁሉም ካቶሊካውያን በያሉበት ቦታ መዝሙሩን ማግኘት ይችላሉ እና ይሄ አሁን የሚመረቀው የእናንተ የመዝሙር አልበም እንዴት ነው ለሕዝበ ክርስቲያኑ ሊደርስ የሚችለው? ምን አስባችኋል እዚህ ላይ?
ትሂሊም የመዝሙር መጽሐፍ ማለት ፈልገሽ ነው። ከዛ ጋር አያይዘን መመለስ እንችላለን።
እንግዲህ አንዱ ከተግዳሮቶቹ አንዱ ይሄ ነው። ያው መዝሙር ይሰራል፣ ከዛ በኋላ ግን የሚለቀቅበት platform ደግሞ የለም። አሁን እንደተባለው የሲዲ ጊዜ አልፏል። ሰዎች በሲዲ መዝሙር የሚያገኙበት ጊዜ አይደለም። ከዛ ደግሞ መዝሙር እንዲያድግ ከተፈለገ የወጣበት ወጪ ደግሞ ተመልሶ መመለስ አለበት እና እንግዲህ አሁን ያለው አማራጭ ለምእመኑ ማድረስ ላይ ነው እኛ ትኩረት አድርገን እየሰራን ያለ ነው። በዋናነት ምእመኑ አሁን ዘመናዊው streaming ዓለም የደረሰበት ቴክኖሎጂዎች ላይ በሙሉ ለመልቀቅ ነው ያሰብነው። ስለዚህ iTunes ሊሆን ይችላል፣ Apple Music ሊሆን ይችላል፣ Google Music ሊሆን ይችላል፣ Play Store ሊሆን ይችላል። ሁሉም ላይ እንዲያገኙት ነው እየሰራን ያለ ነው። ከዛ ከጥቂት ጊዜ በኋላ ደግሞ በአጭር ጊዜ ውስጥ YouTube ላይም ለመልቀቅ ሀሳብ አለን። ከዛ ውጭ ግን ያው ይሄ ፕሮጀክት እንደ ሚካኤል የሚካኤል ብቻ ፕሮጀክት አይደለም። ግን እንደ ሚካኤል ኃላፊነቱን ወስደን እየሰራንበት ያለው ነገር አንድ ምንድን ነው የመዝሙር application ነው። የመዝሙር፣ የጸሎት፣ የተለያዩ ነገሮች ካቶሊካውያን የሚያገኙበት application እየሰራን ነው። ከዚህ በፊትም ያው በሚካኤል ስር የተለቀቀ የመዝሙር application አለ። እሱን አብሮ የሚያስተሳስር እሱ እስካሁን ድረስ ግጥም ነው፣ እዛ ላይ መገኘት የሚችለው ግጥም ነው። አሁን ግን መዝሙሮችን በዛ ነገር ለመልቀቅ እየሰራን ነው። በአጭር ጊዜ ውስጥ ዛሬን ጨምሮ በዚህ ሳምንት ውስጥ ለምእመናን ይፋ እናደርጋለን ብለን እናስባለን። ፕሮጀክቱ እንደ ሚካኤል ብቻ የሚካኤል አይደለም፣ ግን ኃላፊነቱን ወስዶ እየሰራ ያለው ሚካኤል ነው። ስለዚህ ምእመናኖች እንዲጠቀሙ፣ ምክንያቱም መዝሙር ተሰርቶ እኛ እግዚአብሔርን ልናመሰግንበት ነው እየሰራን ያለ ነው። ግን በቤታችንም በቁምስናችንም ማመስገን እንችላለን። ወደ አልበም ደረጃ የምንመጣው በጣም ብዙ አድካሚ ነው። በጣም ምእመናኖች እንዲጠቀሙ ነው። ስለዚህ ምንም ምእመናኖች የማይጠቀሙ ከሆነ ከዛ ለመቀጠል እየከበደ ይመጣል። ስለዚህ እስከ ዛሬ ብዙ ምክንያቶች አሉ። ሲዲ ማጫወቻ የለም፣ ሲዲ ይበላሻል፣ ሲዲ ለማሳተምም ብዙ ወጪ አለ፣ ይሄ ሁላ ነገር አለ። ይሄ ግን ቀላል ነው፣ በስልካችን የምናገኘው ነው። ማንም ሰው ኢንተርኔት ያለው ሰው ቤቱ ቁጭ ብሎ download አድርጎ መጠቀም የሚችለው ስለሆነ በሱም ለመልቀቅ እቅድ አለን። ከዛ ውጭ ግን እንደተባለው ሁሉም streaming platform ላይ ይገኛል።
ቆንጆ። አሁን ከጠቀሳቸው ሀሳቦች መሀል እኔ በአዲስ አበባ ሀገረ ስብከት ካሉ ቁምስናዎች ጠንካራ እንቅስቃሴ ከሚያደርጉ ቁምስናዎች መሀል የምንመድበው ነው የቅዱስ ሚካኤል የወጣት ማህበርና አሁን ካነሳቸው ሀሳቦች መዝሙርን በዘመነ መልኩ ለምዕመናን ማቅረቡ የእኛም የወጣቶች ኃላፊነት እንደመሆኑ ከመዝሙርም ጋር ተያይዞ በሌሎችም ኃላፊነት እንደ ወጣት ምን ላይ እየተንቀሳቀሳችሁ ነው? ምን አዲስ ነገር እንጠብቅ ከቅዱስ ሚካኤል ቁምስና?
እኛ እንደ ቅዱስ ሚካኤል ቤተክርስቲያን ለብቻችን መሆን አንፈልግም። ለሌሎቹም መድረስ አለብን። ግን ሌሎቹ ጋር ለመድረስ እኛ መጀመሪያ በጣም መጠንከር አለብን ብለን እናምናለን። እኛ በግላችን በጣም ብዙ ተሰጥኦ አለን፣ ብዙ መስራት እንችላለን ብለን አይደለም ነገሮቹን ከመጀመሪያው የጀመርነው። እንዲያው አንዳንድ ነገሮች ለማስታወስ ያህል ለምሳሌ መዝሙር በደንብ አጥንተን ሌሊቱን ሙሉ ስል እስከ 6 ሰዓት ምናምን ልናጠና እንችላለን፣ እስከ 7 ሰዓት። ከዚያ በኋላ እያወራን ደግሞ እስከ 9 ሰዓት ልንቆይ እንችላለን። ያ ሁሉ ሰዓት ግን ያው በፍቅር ነው፣ በቃ ሳንሰለች ማለት ነው። ከዚያ በማግስቱ ስቱዲዮ ስንሄድ ስንገባ ዜማ ይጠፋል ሙሉ በሙሉ። እና በጣም ተሰጥኦ ኖሮን ሳይሆን በቃ ካለን ፍቅር የተነሳ ነው ይህንን የሰራ ነው። ግን ይህ ነገር እኛ ጋር ብቻ ሳይቀር ሌሎችም ጋር እንዲደርስ እንፈልጋለን። ያ ማለት ምንድን ነው? ለምሳሌ እኛ ቁምስና ውስጥ የምንሰራቸው ነገሮች ለምሳሌ ከወጣቶች ከአዳጊዎች ጋር ከምዕመናን ምክር ቤት ጋር ያለን ግንኙነት ጠንከር ያለ ነው እኛ ቁምስና። ይህ ግንኙነት ሌሎችም ጋር እንዲሄድ እንፈልጋለን እና ጥሩ አጋጣሚዎች ነበሩን። ከቅዱስ ገብርኤል ቁምስና ወጣት መዘምራን፣ ከልደታ ማርያም ካቴድራል ወጣት መዘምራን የሚካኤል ፕሮግራም ሲኖረን እነሱ ፕሮግራም ሲኖራቸው እንሄድ ነበር። በዚህ መነጽር አይተነው ነው ያንን እናደርግ የነበረውና ሌሎችም ማገዝ እንዳለብን ይሰማናል በብዙ ነገር ማለት ነው። ሌሎች ግጥምና ዜማ ምናምን ካሉን ከሌሎች ቁምስናዎች ጋር መስራት እንችላለን። ይሄንን ግን ከሁሉ በላይ ግን ውስጥ ያለውን ነገር ለሌሎች ማጋራት በጣም አስፈላጊ ይመስለኛል። በቃ እኛ ጋር ያለንን ጥሩ ነገር፣ እኛ የምናደርገውን ጥሩ ነገር ሌሎቹም ጋር ሄዶ ከዚያ እንደ ካቶሊክ ቤተክርስቲያን ጠንከር ያለ አንድነት እንዲኖረን፣ ጠንከር ያለ ውህደት እንዲኖረን ሌሎችን ሳንጠብቅ እኛ ራሳችን ወጣቶች በመገናኘት አንድ ላይ በመሆን በመነጋገር ይህንን ማድረግ እንፈልጋለን። ለምሳሌ ከወጣት አመራር አደረጃጀት አንጻር ሊሆን ይችላል። ከወጣትና አዳጊዎች ጋር ያለው ግንኙነት ሊሆን ይችላል። ምክንያቱም አዳጊዎች በደንብ ካልተያዙ በኋላ ወጣት አይገኝም። ሕፃናት በደንብ ካልተያዙ አዳጊ አይገኝም። እና ሕፃናትን ወደፊት ማምጣት፣ ቤተክርስቲያን ውስጥ እንዲሳተፉ መዝሙር እንዲዘምሩ ማበረታታት ያስፈልጋል። እንደ ቅዱስ ሚካኤል ቤተክርስቲያን ሕፃናት ቆመው ይዘምራሉ። በወር አንድ አዳጊዎች ቆመው ይዘምራሉ፣ የእኛን ቦታ ወስደው ማለት ነው። ይህ እኛ እነሱ እንዲዘምሩ እኛን እንዲተኩን ካለን ጉጉት የተነሳ ነው። እንደነዚህ አይነት ነገሮች ወደ ሌሎቹም ቁምስናዎች እንዲሄዱ እንፈልጋለን። ወጣቶች dedicated ሆነው ልጆች ያስጠናሉ፣ ህፃናት ያስጠናሉ፣ ትምህርተ ክርስቶስ ያስተምራሉ። የተመደበ ሰው ቢኖርም ግን ሄደው ያስተምራሉ። እንዲህ አይነት ነገሮች ሌሎች ቁምስናዎች እንዲሄዱ እንፈልጋለን። ካህናት ሄደው ህፃናት ያስተምራሉ። በቃ ክፍተት ባለበት ቦታ በሙሉ ተተካክተው ይሰራሉ እና እንዲህ አይነት ግንኙነቶች ሌሎቹም ቁምስናዎች እንዲሄድ እንፈልጋለን። አሁን እኛ ትንሽ ድክመታችን ምንድን ነው? ሌሎቹን ማቀፍ፣ ሌሎቹን በዚህ መንገድ እንዲሄዱ ማድረግ፣ ትንሽም ቢሆን ያለንን ነገር ማለት ነው ሌሎች ጋር እንዲደርስ ማድረግ ነው አሁን ትንሽ ያልቻልነው። ግን ይህንን ማድረግ እንዳለብን ይሰማናል።
መልካም፣ እንግዲህ ይህንን የመዝሙር አልበም ስትሰሩ ቅድም እንደገለጻችሁት በግጥም፣ በዜማ፣ ምናልባትም ደግሞ በሀሳብ ያገዟችሁ ሰዎች አሉና ማመስገን የምትፈልጉት አካል ካለ በዛውም እነሱንም ጨምራችሁ ማስተላለፍ የምትፈልጉትን መልእክት ካለ እድሉን እንስጣችሁ።
ከሁሉ አስቀድመን እግዚአብሔርን ማመስገን እንፈልጋለን። ምክንያቱም ይህ አልበም በእኛ አቅም የሚሆን አይደለም። ምክንያቱም ጠቅሼዋለሁ፣ ደጋግሜ ጠቅሼዋለሁ። በጣም ደካማ በነበርንበት ሰዓት ነው አልበም ስለ መስራት ያሰብነው እና እግዚአብሔር በብዙ ነገር ረድቶናል። በጣም ረጅም ጊዜም ከመውሰዱ አንጻር ደግሞ የእኛን ስራ እግዚአብሔር ሲሰራ ነበር። ይህን ስራ በመስራት የከሰርነው ነገር የለም። ብዙ ነገሮቻችን ቀድሞ ተሰርተው ነበርና እግዚአብሔርን በጣም ማመስገን እንፈልጋለን። ከዛ በመቀጠል ደግሞ እዚህ አልበም ላይ የተሳተፉ ወጣቶችን፣ በጣም አድካሚ ነበር። እውነት ለመናገር እንደው ነገሩን ለማጋነንም ሳይሆን በጣም አድካሚ ነበር። ለምን ስንጀምር ላስታውሳችሁ አንድ ነገርና ስንጀምር በጣም ቀላል እንዲሆንልን ብለን final ነው የምንቀዳው፣ sample አንቀዳም። ሄደን final እንቀዳና ከዛ በኋላ በቃ የተቀዳነውን አንድ ጊዜ ብለን በጣም ሰራን። ማለት በእኛ እውቀት ጥግን የሰራ ነው በመዝሙር ጥግ። ከዛ ሄደን ስንቀዳ በጣም የሚያስቅ ነገር ነው የሆነው። አይደለም final sample መሆን አልቻለም የተቀዳ ነው። ምክንያቱም የዛን ጊዜ በነበረን እውቀት ልክ ነው። ረጅም ጊዜ የሚፈጀበት አንዱ ምክንያት እሱ ስለነበረ ነው። እና ለ sample ም መሆን አልቻለም ማለት ነው መዝሙሩ። ከዛ sample ድጋሚ ነው ለብቻ ለብቻ እየሄድን የተቀዳ ነው። ስለዚህ የዛን ጊዜ ምን ገባን? ምንም ነገር እንደማናውቅ ገባን ማለት ነው። ዜሮ እንደሆንን ገባን። አገባብ፣ key፣ መንሸራተት ምናምን እኛ rhythm ነው የምናውቀው። ከ rhythm በኋላ ሌሎች ብዙ ነገሮች quantization ምናምን በቃ ማናውቃቸው አዳዲስ ቃሎች። ስለዚህ እንደ አዲስ ሀ ብለን ነው vocal ማጥናት የጀመርነው። እንዴት ነው ማድረግ የምንችለው የሚለውን ነገር መስራት የጀመርነው እና በሳምንት 3 ቀን እያደሩ ማጥናት በጣም ከባድ ነው። ሰው በሳምንት 3 ቀን እያደርን ነበር የምናጠናው። ስለዚህ ይህንን dedicate አድርጋችሁ ስታጠኑ የነበራችሁ ልጆች በጣም ማመስገን እፈልጋለሁ። የቅድሚያ ምስጋና ለነሱ ነው። ምክንያቱም ጥናት ላይ በጣም serious ነበረ። እኔም ትንሽ aggressive ነበርኩኝ ከአንዳንዶች ጋር እስከ መጋጨት እስኪደርስ። ያው ከዛን ቀን ባያድርም training አልቆ ስናወራ በቃ ጨዋታ ነው የሚቀጥለው፣ ግን እስከ መጣላት ድረስ እስኪደርስ ድረስ aggressive ሆን ነበር እኔ። ስለዚህ እናንተም በጣም ማመስገን እፈልጋለሁ በቅድሚያ። ቀጥሎ አባ ግርማይን በጣም ማመስገን እንፈልጋለን። ምክንያቱም ይህን ሀሳብ ስንጀምር ያው ብዙዎች አልበም መጀመር የሚከብዳቸው ገንዘብ ማሰባሰብ ምናምን በቃ በጣም ብዙ hassle ነው ያለው። ምክንያቱም በቀላሉ ገንዘብ አይገኝም። አባ ግርማይ በቃ በጣም ቀለል አድርገው ነው አልበም ጀምሩ ብለው confidence ሰጥተውን የጀመርነው። ስለዚህ አሁን አብረውን ባይኖሩም አባ ግርማይን በጣም ማመስገን እፈልጋለሁ። ከዛም ቀጥለው በአልበሙ ግማሽ ላይ መጥተዋል አባ አስፋው። በቃ በጣም ልዩ ነው ያደረጉት። እሳቸውም በብዙ ነገር ይተባበሩናል፣ ያግዙናል። Final ላይም አሁን መጨረሻ ላይ ብዙ እርዳታ የሚያስፈልገው ሰዓት አሁን ነውና አባ አስፋው በጣም ማመስገን እንፈልጋለን። ከዛ ውጪ ግጥም የሰጡን ወጣቶች አሉ። አብዛኞቹ ያው እንዳልኩት የሚካኤል ወጣቶች ናቸው። ግን በመሀል ከሌሎችም ወስደን ነበረ። ያው አልበሙ ላይ ባይካተትም አሁን process ላይ ነው፣ እንቀጥለዋለን፣ አናቆምም በዚሁ። ስለዚህ ህይወት ዘማሪ ህይወትን በጣም ማመስገን እንፈልጋለን። ጆሲ ደብረ ሰላም በጣም ማመስገን እንፈልጋለን። መዝሙሩ ባይካተትም ይሄን ነገር አድርገዋል። ሌላ ሊያ ታደሰ፣ ምህረት አንቷን፣ ናሁም ታደሰ በጣም ማመስገን እንፈልጋለን። ለእረፍት ጊዜ ለአጭር ጊዜ ነበር የመጣችው። ቤቴል ዘሪሁን የቀድሞ የኛ ወጣት ነች፣ እንደ አርአያ የምናያት ወጣት ነች። ባላት አጭር ጊዜ በጣም ልዩ የሆነ ነገር ነው አስተዋጽኦ አድርጋለን የሄደችው። እሷን በጣም ማመስገን እንፈልጋለን። ያው ስም መጥቀስ መጀመር በጣም አስቸጋሪ ነው፣ ምክንያቱም ብዙ የሚረሳ ሰው ይኖራል። እንግዲህ የተረሱ ሊኖሩ ይችላሉ። በሀሳብ በጣም በሀሳብ የሚደግፉን ብዙ ወጣቶች ናቸው። አሁን እነሱን ከጠቀስኩኝ ተዘርዝሮ አያልቅም። አዲስ አበባም ቁምስና ክፍለ ሀገርም እየደወሉ ስራዬ ብለው ነባንታየው የሐዋሳ ወጣቶች በጣም ልዩ ነበረ። ከዛ ውጪ ወጣቶችን ጋብዘን ግምገማ አድርገን ነበር። የመዝሙር ግምገማ ከተወሰነ ከአንድ አምስት ስድስት ቁምስና አጭር ጊዜ ስለነበረን ብዙ ሰፊ ማድረግ አልቻልንም። ግን እነዛን ወጣቶች ጋብዘን በጣም ልዩ የሆነ ነገር ነው የነገሩን። እሱን ስናስተካክል ነው እንጂ እስካሁን ድረስ እንደው እንትን ባለም ነበር፣ ብዙ ቀድመንም በለቀቅነው ነበረ። እሱን ስናስተካክል ነው የቆየ ነው። ሌላ አልበሙ ስንጀምር ከግጥም አንጻር፣ ከመንፈሳዊ ይዘቱ አንጻር፣ ከቤተ ክርስቲያን አስተምሮ አንጻር ችግር እንዳይገጥመን አባ እስራኤል በጣም ነው ያገዘን። እንደ ካህን እንደዚህ አድርጎ አታርጉ ሳይሆን እንደው እንደ show ቢዘጋጅ ራሱ በጣም ብዙ ሰው የሚማማርበት ነው። ኃይለኛ ጭቅጭቅ ነው የነበረው። ቁጭ ብሎ መጽሐፍ ቅዱስ ተይዞ ምናምን ተይዞ በቃ ኃይለኛ ጭቅጭቅ ነው የነበረውና አባ እስራኤልን በጣም ማመስገን እንፈልጋለን። ሌላ እዚህ አልበም ላይ በጣም ካገዙን አንዷ ሚልኪ ነች። ሚልኪ ሰለሞን በጣም ማመስገን እንፈልጋለን። እንደገና ደግሞ ጆሲ ኪዳነ ምሕረት የተለያየ harmony ዎችን በመስራት እሱም አግዞናል። ማመስገን እንፈልጋለን እሱንም። ሌሎችም የረሷችሁ ካላችሁ ጽፌ ስላላዘጋጀው በጣም እናመሰግናለን። እስጢፋኖስ መንግስቱም በጣም እናመሰግናለን።
ጥሩ።
በጣም።
ምናልባት ነባ የረሳቸው ካሉ ምስጋና የግድ ማድረግ አለብን የምትሉ ካላችሁ እሱን መጨመር እንችላለን።
እሺ፣ አመሰግናለሁ። እኔም እንኳን አደረሳችሁ ማለት እፈልጋለሁ። ማመስገን የምፈልገው ነባ እንዳለው መጀመሪያ እግዚአብሔርን ነው።
ከዛ ሁላችንም እዚህ አዳር ጥናት ማድረጉ ቀላል አይደለም፣ በደንብ አብራርተውታልና ይሄ ነገር እንዲሆን የፈቀዱልን ደግሞ የሁላችንም ወላጆቻችን ናቸውና አምኖ ፈቅዶ ማምሸት አለ ስቱዲዮ ምናምን እሱን ሁሉ ስለፈቀዱ የሁሉንም ወላጆች አመሰግናለሁኝ። እናመሰግናለን። ሲቀጥል ክቡር አባ እስራኤል ጎይቶም እያንዳንዱን ጥናት አብሮን ነበር የሚቀመጠው። ሁሉን ጥናት አብሮን ቁጭ ብሎ ነው የሚያዳምጠው። ስራም ካለው እዛ ቁጭ ብሎ ነው የሚሰራውና ነዋ እንዳለው እኛ በመዘመር ውስጥ ሆነን የማናስተውላቸውን ሀሳቦች፣ ግጥሞች እሱ በጣም ያስተውላቸውና ይሄን ሀሳብ ምናምን ተብሎ እሱን ነገር ነበርና አባን ባለበት ማመስገን እንፈልጋለን። አባ ግርማይን ማመስገን እንፈልጋለሁ። አባ ስለ ነባቢ ያመሰገናቸውም ምዕመናን ምክር ቤት በጣም ማመስገን እንፈልጋለን። ምክንያቱም እሳቸውም ከአባ እኩል ምንም ወዲያው ነው በቃ የተስማሙት። በጣም ደስተኛ ናቸው። በጣም በብዙ ነገር የሚያግዙን ምዕመናን ምክር ቤቶች ነው ያሉንና በዚህ አጋጣሚ በጣም ነው የምናመሰግናቸው። ከእግዚአብሔር ቀጥሎ ይሄ አልበም ደግሞ እንዲሰራ ካደረጉት የቁምስናችን ወጣቶች ነዋና ኤልያስን በጣም ማመስገን እፈልጋለሁ። እጅግ አድርገን እናመሰግናለን። ምክንያቱም ይህ አልበም እንዲሆን ብዙ ደክመዋል፣ ብዙ ሮጠዋል፣ ስራቸውን ብዙ ነገራቸውን ትተው ከኛ በላይ በጣም ብዙ ሰርተዋልና ሳላመሰግናቸው ማለፍ አልፈልግም። በጣም ነው የምናመሰግነው። ከነሱ ብዙ የተማርነው ነገር አለ፣ የወሰድነው ነገር አለ። እግዚአብሔር ያክብርልኝ።
እናመሰግናለን። ወደ ኤልያስ እናልፋለን። ከጠቀስሻቸው መሀል ምናልባት ክቡር አባ እስራኤል ጎይቶም ወጣት ናቸው፣ በወጣት እድሜ ያሉ ካህን ናቸውና ምናልባት ካለን ቀረቤታ ከእሳቸው ጋር ወጣቶች ካላቸው ቀረቤታ አንተ ብለሽ ገልጽሻቸዋል። ግን ያ ከወጣቶች ጋር ያላቸውን ቅርበት ፍቅራቸውን ያሳያል። የእድሜ ልዩነቱ በጣም ጠባብ ስለሆነ ማለት ነው። መጨረሻ የምስጋናውን ከኤልያስ ጋር አድርገን ወደ አባ እናልፋለን።
በዚሁ አጋጣሚ አንድ ማስተላልፈው መልእክት አለኝ። እሱም ምንድን ነው? እንደ ካቶሊክ ቤተክርስቲያን በጣም በርከት ያሉ ዘማሪያንን አናይም እኛ ጋር እና ይህ ነገር በጣም ብዙ መንስኤዎች ሊኖሩት ይችላሉ። ይህ ነገር እንዳይሆን በጣም ብዙ ዘማሪያን እንዳይኖሩ እና በጣም ብዙ መዝሙሮቹም በቅርብ ርቀት እንዳይወጡ ያደረጉ ብዙ ምክንያቶች ሊኖሩ ይችላሉ። ግን እነዚህ ነገሮች ሁሉ አልፈን እንደ ካቶሊክ ቤተክርስቲያን መዝሙርን በብዛት ወደ መዘመር በብዛት ለሕዝበ ክርስቲያን ለአምልኮ እንዲጠቀመው ለማድረግ አቅደን መስራት ያለብን ይመስለኛል። ከዚያ በኋላ ሌሎች የምንላቸው ነገሮች ጥራት፣ ከሙዚቃ አንጻር ከሌሎች ነገር ብዙ የምንጠበብባቸው ነገሮች አሉ። ግን መዝሙር ዞሮ ዞሮ ምንጩ ከመጽሐፍ ቅዱስና ከሕይወት ስለሆነ ያስተምራል። ማንም ሰው መዝሙር እየጻፍን እየደረስን እየጻፍን እየደረስን እየዘመርን ስንሄድ ነው በዛው እያደግን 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 የምንሄደው። ስለዚህ ከዓለማዊ ሙዚቃዎች ጋር ምናምን ራሳችን ማወዳደር የለብን or ከሌሎችም ጋር መጀመሪያ ላይ ሕይወታችን ላይ መስራት። ምክንያቱም መዝሙር የመንፈሳዊ ሕይወት ፍሬ ነው። ዝም ብለን የምናመጣው ነገር አይደለም። ቁጭ ብለን ሳናሰላስል ሳናስተውል ልባችን ሳይነካን የሚመጣ የመዝሙር ግጥም የለም። ስለዚህ በመጀመሪያ እኛ እንድንቀየር መዝሙር ማሰብ አለብን። ከዛ ምዕመኖቻችን መዝሙር በብዛት እንዲያገኙ በሚፈልጉት አማራጮች፣ ሀሳቦች መዘመር እንዲችሉ በብዛት የአምልኮ መዝሙሮችን ወደ ማቅረቡ ብናተኩር እላለሁኝ፣ ተግዳሮቶቹን እያለፍን። ከዚያም ማመስገን የምፈልገው የቅዱስ ሚካኤል እናቶች መዘምራን እጅግ አድርገን ማመስገን እንፈልጋለን። በጣም በብዙ ሁኔታ አግዘውናል። ከኛ ጋር በጣም በቅርበትና በፍቅር የሚሰሩ እናቶች ናቸው እና ምንም ቢቸግረን እነሱን ሄደን ከጠየቅን ብዙ ነገር ያደርጉልናል እና የሆነ የቤተሰብ ፍቅር አለ እና ያ ነገር በጣም ትልቅ ሞራል ሆኖናል። እነሱን እናመሰግናለን። ከዚያ በመቀጠል ደግሞ በገንዘብ ያገዙንን የቁምስናችን ምእመናን እጅግ አድርገን እናመሰግናለን እና በብዙ የረዱን አሉ። እነሱን ማመስገን እፈልጋለሁ።
እናመሰግናለን።
ሁላችሁንም እጅግ አድርገን እናመሰግናለን። በድጋሚ እንኳን አደረሳችሁ። አሁን ወደ አባ እናልፋለን። አባ በዓሉንም አስመልክቶ ይህንንም አዲሱንም አልበም አስመልክቶ የሚጨምሩት ሀሳብ ካለና መጨረሻ በዓል እንደመሆኑ ደግሞ ለቤተሰብ፣ ለዘመድ እንዲሁም ለሚፈልጉት ሰው እንኳን አደረሳችሁ መልእክቶትን አድርገን ከዛ ወደ ወጣቶች ማለፍ እንችላለን።
እሺ፣ በድጋሜ እጅግ አድርጌ አመሰግናለሁ። ምናልባት ቅድም በአልበሙ ላይ ብዙዎቹ ምናልባት አልተናገሩም። አንዳንዴ ውስጥ ላይ ደስታም ስሜት ይኖራል። ነገሩን ላለመግለጽ ምናልባት ጥቂት ሰዎች ብቻ አውርተዋል። ግን የተደረገውን ነገር የተሰራውን ነገር ስናይ ከቃላት በላይ ነው። በእውነት እኔ እንደ ቁምስናም በተለይ በመጣሁባቸው በዚህ ጥቂት ጊዜያቶች ውስጥ የቅዱስ ሚካኤል ቁምስና ወጣቶች በጣም active ከሚባሉ፣ ቅድምም አንተም እንደጠቀስከው በጣም ለቤተ ክርስቲያን ብለው የሚሰሩ ወጣቶች ናቸው። እውነት ለመናገር ይህንን ጉዳይ በዚህ በቁምስና ብቻ የሚቀር አይደለም። እኛም አንዳንዴ ከምእመናን ምክር ቤት ጋርም ከሌሎቹ ጋርም ስናወራ ተምሳሌትነት ሲመጣ እዛው ልክ እንደ የጋን ውስጥ አይነት ማብራት ሳይሆን ወጥተን ሌሎች ቁምስናዎች ጋር share የምናደርገው እንዴት ነው ያደገው ቁምስና፣ የወጣቶች ህብረት ምን ይመስላል የሚሉትን ነገሮች ያንን share ለማድረግ ወጣቶችም እውነት ለመናገር ዝግጁ ናቸው። ቅድም ኤልያስም ሲጠቅስ እንደሰማነው ከተለያዩ ቁምስናዎች ጋር የተጀመሩ ውይይቶች፣ ግንኙነቶች አሉና እንደውም በጣም እኔ አስታውሳለሁ የህዳር ሚካኤል ላይ በጋራ የሙዚቃውን part የሚሰሩት የሚካኤል ቁምስና ብቻ አሉ። ከሌሎች ከዮሴፍም ከተለያዩ ቦታ መጥተው በህብረት የሚሰሩ ልጆች አሉና ይሄንን በእውነት ሳላደንቅ አላልፍም። ህብረቱ የሚመጣው ከዚህ ነው። ስለዚህ ይሄ ሚካኤል በዓል የሚካኤል በዓል ብቻ አይደለም። አልበሙ የሚካኤል ብቻ አይደለም። እንደ ካቶሊክ ስናስብ የሁሉም ነው። ግን በዚህ ላይ የሚሳተፉትን ልጆች ሳይ እንደ ቤተክርስቲያን በጣም ደስተኛ ነኝ። ሌላው በእውነት ወጣቶችን አመራር ላይ ያላችሁ ሁላችሁንም እንዲሁም በምታገለግሉትን ቤተክርስቲያን እጅግ አድርጌ ማመስገን እወዳለሁ። እኔም ወጣት እንደመሆኔ መጠን ለመዝሙር ያለን ፍቅር በጣም ጥሩ ነው። አንዳንዴ እኛ እንደውም ሲዘምሩ ቀጥሉ ቀጥሉ የምንልበት አንዳንድ ነገር አለ። ለምን? ያው ፍላጎት ስላለን ሲዘመር ህዝቡ የጸሎት መንፈስ ውስጥ ይገባል፣ አብሮ ያመልካል። ደግሞ ቁምስናውን በጣም አመቺ ነው። በ screen ላይ ተደርጎ ነው መዝሙሩም ቅዳሴውም የሚሰጠው የሚለቀቀውና በዛም ህዝቡም አብሮ ያመልካል። ስለዚህ በተለይ በዚህ አዲሱ አልበም ላይ እኔም እድል አግኝቼ ለማየት፣ ለማውራት፣ ለመገምገም እንደውም ወጣት ነብዩ ልኮልኝ ነበረ መዝሙሩ ከመውጣቱ በፊት ከዚህ ቀደም እስቲ ያዳምጡት ብሎ እና በጣም ስንሰማቸው በጣም ደስ የሚሉ የሚማርኩ መንፈስን የሚያድሱ መዝሙሮች ናቸው። እነዚህ መዝሙሮች እንደው ዝም ብሎ የተጻፉ መዝሙሮች አይደሉም። ጸሎት ይፈልጋል፣ ማንበብ ይፈልጋል መጽሐፍ ቅዱስን ቅድም እነሱም ተናግረውታል። ስለዚህ መዝሙሩ የሚናገረው ምንድን ነው? እንደጸለዩበት፣ እንደተዘጋጁበት እንዲሁም ደግሞ በደንብ እንደሰሩት የሚያሳይ ነው። በውጣ ውረድ ወይም ደግሞ ተግዳሮቶችን ስናይ እውነት ለመናገር ተግዳሮቶች የትም ቦታ አሉ። ብዙ ጊዜ እንገናኛለን። ማታም ሲመጡ እዚህም አድረው በቤተ ክርስቲያን ውስጥ ይሰራሉ። ብዙም ላናበረታታቸው ሊሆን ይችላል፣ ግን ባገኘናቸው ጊዜ በጣም ደስተኞች ነን። አንዳንድ ቦታ ላይ ምን ይሆናል መሰላችሁ? ልክ ወጣቶች ወደ ግቢ ሲመጡ የመጀመሪያው አልመሸም ልጆች ውጡ የሚባል ነገር አለ። ግን የመጡበት ነገር ዋናው ዓላማው ለመልካም ነገር እስከሆነ ድረስ ቤተክርስቲያንን ተጠቅመው በዚህም ከኛ ጋር ሆነው እንግዲህ ይሄንን አልበም ሰርተው ጨርሰዋል። ሌላው ቅድም ቢደገምም በጣም እንደ ቁምስና ቆሞስ ወይም እንደ ቆሞስ ማመስገን የምወደው በአጠቃላይ ቅድም እንደጠቀስኩት ወጣቶችን እናንተን እጅግ አድርጌ በጣም አመሰግናለሁ። ሌላው የቅዱስ ሚካኤል መመናንን በሙሉ በጣም በጣም እጅግ በጣም ተባባሪዎችና ለወጣቶችም ያላቸው ፍቅር ልዩ ቦታ ይይዛል። ከዛ ባሻገር ደግሞ መምናን ምክር ቤቱ የቅዱስ ሚካኤል መምናን ምክር ቤት በእውነት በጣም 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 አቅም ያላቸው ከወጣት ጋር መስራት የሚችሉ ለካህናት በጣም አጋዥ የሆኑ ያወራነውን የተወያየነውን በስብሰባ ላይ የምናነሳቸውን ወጣትንም አዳጊንም ጭምር ሕፃናትንም ጭምር በሚደረጉ እንቅስቃሴዎች ላይ ዞሮ ዞሮ ለብዙ ስራዎች ገንዘብ ያስፈልጋልና አይተው ገምግመው ሁሉን ነገር ካዩ በኋላ እንግዲህ በጀትን በጅተው የተለያዩ activity ዎች ቁምስና ላይ እንዲደረጉ በጣም አስተዋጽኦ አድርገዋል። እንደው በመጨረሻ ደግሞ የማመሰግነው ይሄንን እድል ደግሞ ምናልባት በየቤታቸው ሆነው የዚህን የካቶሊክን ቴሌቪዥን የሰላም ካቶሊክ ቴሌቪዥን የሚከታተሉ እንዲሁም ደግሞ እዚህም ከኛ ጋር ያላችሁ የዚሁ የሰላም ካቶሊክ ባልደረቦች ሰራተኞችን በጣም ማመስገን እወዳለሁ። ይሄንን እድል አግኝተን እኛ ምናልባት ብቁ ሆነን ሙሉ ሆነን ሳይሆን እንደው ያለንን ነገር share ለማድረግ እድል ሰጥታችሁ ጋብዛችሁ እዚህ እንድንማማር፣ እንድንወያይ፣ እንድናወራ የእናንተን ፍቃድ ስለሆነ እኔ ማመስገን እፈልጋለሁ። ምናልባት ሳናመሰግን ሳልንጠራችሁ ያለፍናችሁ ሰዎች ካላችሁ ዞሮ ዞሮ ምስጋናውን ሁሉ እግዚአብሔር ነው የሚወስደውና ባላችሁበት የሰራችሁትን ዋጋ እሱ እግዚአብሔር እንዲከፍላችሁ የእኛም የዘወትር ምኞታችን ጸሎታችን ነው። እንግዲህ ይህንን በዓል አስመልክቼ በመላው ዓለም የሚገኙ ክርስቲያኖችን ይህንን የትንሣኤን በዓል የሚያከብሩትን እንኳን ለትንሣኤው በዓል በሰላም አደረሳችሁ እያልኩኝ ደግሞ ለካቶሊካውያን ደግሞ በተለያዩ ቦታም ለሚገኙ ካቶሊካውያን ሁሉ ይህንን በዓል የትንሣኤን በዓል ሲያከብሩ እንግዲህ የጌታችን ኢየሱስ ክርስቶስ ትንሣኤን ሲያከብሩ የሰላም፣ የጤና፣ የመደሰት፣ የአንድነት፣ የህብረት እንዲሆናቸው እየተመኘው በመጨረሻ ደግሞ ጠበብ ሳረገው ምንድን ነው በቅዱስ ሚካኤል ቁምስና ስር ስለምንገኝ ደግሞ የቅዱስ ሚካኤል መመናኖችን በአጠቃላይ ሕፃናት፣ አዳጊ፣ ወጣት፣ አባቶች፣ እናቶች፣ አዛውንቶችን ሳይቀር እንኳን ለዚህ በዓል በሰላም በጤና ጠብቆ አደረሳችሁ ላለው መልካም በዓል ይሁንላችሁ።
መልካም እንግዲህ ወጣቶች በመጨረሻም ማስተላለፍ የምትፈልጉት ነገር ካለ ወይም ደግሞ የእንኳን አደረሳችሁ መልእክት ካላችሁ እድሉን እንስጣችሁና ከእናንተ ጋር ያለንን የበዓል ቆይታ እናጠናቅቃለን።
እሺ፣ በድጋሚ እግዚአብሔርን እናመሰግናለን ስለሆነልን ነገር ሁሉ። ይህን ስራም የሰራ ነው እግዚአብሔርን ለማክበር ነው። እኛ የምንታይበት ሳይሆን እሱ የሚከብርበት ይሁን፣ ሰዎችም ደግሞ ሰምተው መንፈሳዊ ሕይወታቸውን የሚያዳብሩበት ይሁን። እንደ መደምደሚያ እና እንደ ምስጋና ማቅረብ የምፈልገው ያው በብዙ ያነሳሱን የቀድሞ ወጣቶች በጣም ክብር አለን። የቀድሞ ወጣቶችን እና የቀድሞ ወጣቶችን በጣም እናመሰግናለን። በተለይ ፍቅር ታላቅ ነው የተሳተፉ ወጣቶችን አናቃቸውም እውነት ለመናገር ግን በጣም ይደንቀናል መዝሙሮችን እየሰማንና ካሉ እንደው ብናገኛቸው contact ቢያደርጉን ደስ ይለናል። ከዛም ከፍቅር ታላቅ ነው በኋላም ያሉ ወጣቶች በጣም inspire አድርገውናል። እነሱ እናመሰግናለን። የቀድሞ ሊቀመንበራችን ሰለሞን መንግስቱ በቃ በጣም ብዙ ነገር ነው ያደረገልን። እሱን በጣም ማመስገን እንፈልጋለን። ሚካኤል ስለ መዝሙር አውርቶ ሳይጠቅስ ማለፍ የማይችለው አንድ ነገር አለ። እንግዲህ በዚህ ሰዓት በህይወት አብራን ባትሆንም ማማ ፀሐይ በጣም በብዙ ነገር አነሳስተናለች፣ አበርትታናለች። መዝሙርን በሌላ መንገድ እንድናየው፣ አገልግሎትን በሌላ መንገድ እንድናየው አድርጋናለች። ምናልባት በዚህ አልበም ላይ ያላሳካ ነው ትልቁ ነገር እሱ ነው። በጣም አልበሙ ላይ መሳተፍ ትፈልግ ነበረ፣ ግን ያው አልቻልንም። ይሄ የሆነው ደግሞ በእኛ ድክመት ነው። እንደው በእሷ ድክመት ቢሆን ኖሮ ብዙ እንትን አልነበረም። ግን ያው የኛ ድክመት ነው እንደዛ ያደረገውና ያው ባለችበት እግዚአብሔር ነፍሷን በአብርሃም በይስሐቅ አጠገብ ያኖርልን። በተረፈ ግን በጣም ጠንካራ እንድንሆን አድርጋናለች። በጣም አመስጋኝ ነች። በጣም ዘማሪ ነች። አሁን እናቶች ማህበር ምን የምንለውን አይነት form ያሳዘችው እሷ ነች እና ስለ መዝሙር አውርተን ማማ ፀሐይን አለማንሳት አንችልም። ስለዚህ ባለችበት ቦታ ሁሉ እግዚአብሔር ከፍ ያለውን ነገር እንደሚሰጣት እናምናለን። እንደ መታሰቢያም እኔ ያደረግኩትን ነገር ያው የሁሉም የወጣቶች ሀሳብ ይመስለኛልና ለእሷ ይሆንልን እንላለን። በተረፈ ያው በዓል ነው። በጣም ይቅርታ emotion አላደረጉት፣ ግን ያው ሳልጠቅስ ማለፍ ስለማልችል ነው። በተረፈ ግን ለመላው የክርስትና እምነት ተከታዮች መልካም የትንሣኤ በዓል ይሁንላችሁ። የትንሣኤው በረከት ጸጋ ሁሉ በየቤታችሁ ይግባ። መልካም በዓል ይሁንላችሁ።
ስሜ ሜሮን ወንድሙ ይባላል። የሚካኤል ቁምስና መዘምራን ነኝ። ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ። ደስ ብሎኛል አልበሙ ስለተመረቀ።
እግዚአብሔር በሰላምና በጤና ጠብቆ ለዛሬ ለትንሳኤ በዓል ስላደረሰን እጅግ አድርገን እናመሰግነዋለን። ለመላው ለክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ እንላለን። የትንሳኤው ጸጋ ለሁላችሁም እንዲደርስ እንመኛለን። እንኳን አደረሳችሁ። እግዚአብሔር ይስጥልን።
ለመላው የክርስትና እምነት ተከታዮች እንኳን ለትንሳኤው በዓል በሰላም አደረሳችሁ ማለት ፈልጋለሁ። ቅድም ነባ ተናግሮታል። አንድ ማመስገን የምፈልገው ነገር ወጣት ሚልኪ ሰለሞን የደብረ ዘይት ቅድስት ሥላሴ የልበ ኢየሱስ ወጣት ዘማሪ ናት እና መገኘት በነበረባት ሰዓት ሁሉ በመዝሙራችን ላይ ታስፈልጊናለሽ ባልንበት ሰዓት ሁሉ ሳትሰለች በደስታ በጉጉት ስለተገኘችልን እና አልበማችን ላይ ስለተሳተፈች ከልብ አድርጌ ማመስገን ፈልጋለሁ። አመሰግናለሁ።
እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የትንሳኤ በዓል አደረሰን አደረሳችሁ ላለው አልበም ላይ በመሳተፌ በጣም ደስተኛ ነኝ። አልበሙን ሁላችሁም ተባረኩበት፣ አድምጡት እና ጥሩ መንፈሳዊ ምግብ ይሆናል ለሁላችንም እና ይሄን ተባረኩበት ለማለት ነው። አመሰግናለን።
ስለነበረን ቆይታ እጅግ አድርገን እናመሰግናለን። ከአልበማችሁ ሁለት መዝሙሮችን እንደምታስደምጡን ቃል ገብታችኋልና ከነዛ መሀል አንዱን አድርገን ፕሮግራማችንን መደምደም እንችላለን። መጨረሻ በመዝሙር።
ሲፈጥረኝ ግዑዝ አላረገኝ፣ ሲሰራኝ ከእንስሳ አላኖረኝ፣ ሲፈጥረኝ ከእጽዋት ሳይቆጥረኝ፣ ሲሰራኝ ሰው አርጎ መረጠኝ፣ ሲፈጥረኝ ግዑዝ አላረገኝ፣ ሲሰራኝ ከእንስሳ አላኖረኝ፣ ሲፈጥረኝ ከእጽዋት ሳይቆጥረኝ፣ ሲሰራኝ ሰው አርጎ መረጠኝ። ሌላው ሁሉ ቢቀር አንድ እውነት አውቃለሁ፣ በአምሳሉ ፈጥሮኛል አመሰግናለሁ። ሌላው ሁሉ ቢቀር ለዚህ ስማኛለሁ፣ በአምሳሉ ቀርጾኛል አመሰግናለሁ። ሲፈጥረኝ ግዑዝ አላረገኝ፣ ሲሰራኝ ከእንስሳ አላኖረኝ፣ ሲፈጥረኝ ከእጽዋት ሳይቆጥረኝ፣ ሲሰራኝ ሰው አርጎ መረጠኝ። ሌላው ሁሉ ቢቀር አንድ እውነት አውቃለሁ፣ በአምሳሉ ፈጥሮኛል አመሰግናለሁ። ሌላው ሁሉ ቢቀር ለዚህ እሰማኛለሁ፣ በአምሳሉ ቀርጾኛል አመሰግናለሁ።
ኤልያስን እጅግ አድርገን እናመሰግናለን። አሁን ደግሞ ሁላችንም በጋራ ካዘጋጃችሁት አልበም መሀል አንዱን መዝሙር አብረን መዘመር እንችላለን።
የዘላለም ፍቅሩ እኛን ያዳነበት ሊተመን የማይችል በመስቀል ላይ ነፍሱን የሰጠበት ከዚህ የሚበልጥ ፍቅር ለማንም የለውም። ራሱን ባዶ ያደረገ ስለ ሰዎች ኃጢአት የደቀቀ የዘላለም ፍቅሩ እኛን ያዳነበት ሊተመን የማይችል በመስቀል ላይ ነፍሱን የሰጠበት ከዚህም የሚበልጥ ፍቅር ለማንም የለውም። ራሱን ባዶ አደረገ ስለ ሰዎች ኃጢአት የለቀቀ። ይህ ፍቅር ይለያል፣ ኧረ ልዩ ነው። ይህ ፍቅር ይለያል፣ ኧረ ልዩ ነው። ከማይጠፋው ቃል ወለደ፣ ኧረ ልዩ ነው። ወራሾች አደረገ፣ ኧረ ልዩ ነው። ይህ ፍቅር ይለያል፣ ኧረ ልዩ ነው። ይህ ፍቅር ይለያል፣ ኧረ ልዩ ነው። ከማይጠፋው ቃል ወለደ፣ ኧረ ልዩ ነው። ወራሾች አደረገ፣ ኧረ ልዩ ነው።
እናመሰግናለን።
ድል ነሣ ጌታ ድል ነሣ፣ ድል ነሣ ኢየሱስ ድል ነሣ፣ ሞትን ረግጦ ተነሳ።
የተናገረውን ያለውን የሰሙ ማመን አቃታቸው። ድል መንሳቱን ሲያዩ እውነት ነው ተነስቷል፣ መቃብር ፈንቅሎ ስፍራ አዘጋጃለሁ በአባቴ ዘንድ ብሎ የተናገረውን ያለውን የሰሙ ማመን አቃታቸው። ድል መንሳቱን ሲያዩ እውነት ነው ተነስቷል፣ መቃብር ፈንቅሎ ስፍራ አዘጋጃለሁ በአባቴ ዘንድ ብሎ ተነስቷል፣ ተነስቷል፣
ተነስቷል፣ ተነስቷል፣ ሞትን
አሸንፏል።
የሰይጣን ሐሳብ ምኞቱን
የሰይጣን ሐሳብ አክሽፏል።
ተነስቷል፣ ተነስቷል፣ ሞትን
ተነስቷል፣ ተነስቷል፣ አሸንፏል።
የሰይጣን ሐሳብ ምኞቱን
የሰይጣን ሐሳብ አክሽፏል። ኪዳን አክባሪ ያለውን ፈጻሚ ታምር እየሰራ ሕዝቡን አስገራሚ መቃብር ፈንቅሎ ታየ ታምራቱ እኛም ተደሰትን ስናይ ድል መንሳቱ።
ተነስቷል፣ ተነስቷል፣
ተነስቷል፣ ተነስቷል፣ ሞትን አሸንፏል።
የሰይጣን ሐሳብ ምኞቱን
የሰይጣን ሐሳብ አክሽፏል።
ተነስቷል፣ ተነስቷል፣ ሞትን
ተነስቷል፣ ተነስቷል፣ አሸንፏል።
የሰይጣን ሐሳብ ምኞቱን
የሰይጣን ሐሳብ አክሽፏል። እነ መግደላዊት ሄዱ ሽቶ ይዘው ሊያገኙት አልቻሉም። መቃብሩ ባዶ ነው እንደተናገረው ሞትን ድል አድርጓል። በሦስተኛውም ቀን ከሞት ተነስቷል።
ተነስቷል፣ ተነስቷል፣ ሞትን
ተነስቷል፣ ተነስቷል፣ አሸንፏል።
ሞቱን አክሽፏል። እንዘምር በደስታ በሆታ በእልልታ ሞትን አሸንፎ ድል ለነሳው ጌታ ይነገራል ዓለም። አይቆም በዚህ ብቻ ትንሣኤው ይታወጅ እስከ ዓለም ዳርቻ።